ሰላም፣ እንደምናላችሁ ተመልካቾቼ፣ follower ኦቼ፣ ወዳጆቼ። ዛሬ ስለ አንድ ብዙዎቻችንን በቃ ሁሌ ስለሚያነጋግረን ስለሚያወዛግበን ጉዳይ ብንጨዋወትስ ብዬ አሰብኩ። እሱ ምንድን ነው? Relationship ወይም ደግሞ የፍቅር ግንኙነቶች። ሁሌ ከጓደኞቼም ከውጭ ሰውም ስሰማ በእኔም ህይወት አጋጥሞኝ የሚያውቁ ነገሮች ናቸው። እና ምንድን ነው፣ መጀመሪያ ሁለት ሰዎች አንዱና አንድ ወንድ ሴት ሲዋደዱ ወይ ለመገናኘት ሲያስቡ ወይ ለፍቅር ሲተሳሰቡ ምን ይሆናል እንግዲህ፣ ከመጀመሪያው date ጀምሮ present የምናደርገው ራሳችንን ትክክለኛው ማንነታችን አይደለም። ለዛ ሰው ወንዱም ይዞ የሚመጣው ሴቷም ይዛ የምትሄደው ማንነት ትክክለኛው ማንነታችን ሳይሆን በ society ወይም በሱ ዘንድ perfect ነው ሊያስብለን ወይ በእሷ ዘንድ ትክክለኛ ነው፣ perfect፣ wow እች ልጅ፣ wow ይሄ ልጅ he's amazing ሊያስብሉን ይችላሉ ብለን የምናስባቸውን ባህሪዎች ነው ይዘን ወደዛ table የምንመጣው። እና ምን ይሆናል? በቃ እኔ እንዲህ ነኝ፣ እኔ እንደዚህ ነው character ኤ እንላለን። ወይ ደግሞ the way we carry ourselves በምናረጋቸው ነገሮች ከአመጋገባችን ከአወራራችን ጀምሮ ወይም የኔ principle ይሄ ነው፣ እኔ በእንደዚህ አይነት ነገር አምናለሁ የምንለውን ጭምር ሙሉ ትክክለኛውን እውነታውን ሳይሆን በቃ ትንሽ የተስተካከለ የተጠራረበ አለ አይደል perfect ሰው ሊያስብሉን የሚችሉትን ነገር ይዘን ነው ሁለታችንም ወደ table ኡ የምንመጣው። So እንደዛ ሲሆን ምን ይሆናል? በቃ honest የሆነ conversation አይደለም የምናደርገው። ወይ አንዱ በሚለው አንዳችን እየተስማማን ነው፣ የራሳችን stand የለንም፣ የኔ የምንለው ሀሳብ የለም። በቃ በጣም በቃ wow she's ጎበዝ ናት እሷ ግን የምትገርም ልጅ የሚያስብለንን ወንዱንም እንደዛ የሚያስብለውን ነገር ይዘን እንመጣለን ማለት ነው። ጥቂት ጊዜያቶች እየሄዱ እየቆዩ እየቆዩ ሲሄድ አብረን መለማመድ እንጀምራለን፣ date ማድረግ እንጀምራለን። በቃ ነገሩ ወደ relationship ይቀየርና boyfriend እና girlfriend ሆነን ግንኙነቱ ይቀጥላል ማለት ነው። በዛ መሀል ምን መፈጠር ይጀምራል? የተለያዩ conflict ኦች ይመጣሉ። ለምን? አንድ ሰው እውነቱን ደብቆ የሆነ ቦታ ላይ ሳነብ 3 ወር መሰለኝ የሚለው ከ3 ወር በኋላ ትክክለኛ ማንነቱን ማንም ሰው መደበቅ አይችልም ይላል። እና ያ ጊዜ ሲደርስ ምን ይሆናል? በቃ የእሷን ማንነት ሲያይ ወንድየውም እንዴ እኔ እንደዚህ አይነት ሴት እኮ አልነበረችም፣ እሷ እንደዚህ አይነት ሰው አይደለም የምፈልገው ትላለች፣ እሱም እንደዚህ አይነት ልጅ አይደለም የምፈልገው ይላል። ያኔ መወሻሸቱ በደንብ ይጀምራል። Care አለመደራረጉ ይቀጥላል። አለመደዋወል ወይ በተቀጣጠሩበት ሰዓት አለመገኘት፣ በቃ ትክክለኛ ማንነታችን እየወጣ ይመጣል። Relationship ኡ ማደግ ሲጀምር ወይ አብሮ መሆን ስንጀምር ከጥቂት ወራቶች maximum 3 ወር ይላል የሆነ ጥናት፣ ሰው ማንነቱን መደበቅ አይችልም። እንደዛ በሆነበት ሰዓት ትክክለኛ ማንነታችን ሲወጣ ያኔ ከነዛ ሰዎች ጋር ስንገናኝ የሰጠነው ወይም ያወራነው ወይም ያሳየነው ማንነት አይደለም። መጥፎ እኮ ማንነት ላይሆን ይችላል፣ ግን እዛ ላይ present ያደረግንላቸው ማንነት አይደለም። ስለዚህ ወንዱም መሸሽ ይጀምራል፣ ሴቷን መሸሽ ትጀምራለች፣ ወይ ደግሞ አንደኛው ፓርቲ በጣም ይወድና አንደኛው መሸሽ ይጀምራል ማለት ነው። So ከእንደዚህ አይነት ነገሮች ለመዳን ማድረግ ያለብን ነገር መጀመሪያውኑ አንደኛ እኛ ራሳችንን ከወደድን፣ ራሳችንን ካከበርን፣ ይሄ insecurity ከሌለብን፣ ብዙዎቻችን insecurity ያለብን እንትን ሊሆን ይችላል፣ እንደዚህ ብል እንደዚህ ይለኛል፣ or እንደዚህ ብላት እንደዚህ የለውም ትለኛለች የሚለውን ነገር ይዘን ስለምንሄድ ነው። ግን guys እውነቱን ለመናገር ትክክለኛ ማንነታችንን ይዘን ሄደን የማይወደን ሰው ቢቀር ነው የሚሻለው። ምክንያቱም ይሄ በፈጠርነው አዲስ በፈጠርነው ታሪክ ዙሪያ የወደደን ሰው ነገ ትክክለኛ እውነተኛው ማንነታችን ሲወጣ አብሮን አይቀጥልም። እና የእኛን ሲጀመርም ለህይወት አጋርነት፣ ለፍቅርም፣ ለትዳርም ልንፈልገውና ልንመኘው የሚገባው ሰው ምን አይነት ሰው ነው? ማንነታችንን ሙሉ ማንነታችንን accept የሚያደርግ። ፍቅር እኮ ሰው መውደድ ማለት ያ ሰው perfect መሆን አለበት አይደለም። ከነ imperfection ኑ ከነ አልተሟሉት ነገሮች ነው ሰውን ልንወደው የሚገባው። እና ማድረግ ያለብን በተለይ የመጀመሪያ የፍቅር ጊዜያት ላይ፣ የመጀመሪያ የ dating ሰሞናት ላይ ትክክለኛው እውነተኛ ማንነታችንን ይዘን መቅረብ አለብን። ያን እውነተኛ ማንነታችን ያልተመቸው ሰው ለእኛም ጊዜያችን ከሚባክን በጊዜ ቢሄድልን ይሻላል። ለነዛም ሰዎች ደግሞ fair አይደለም። የምንቀባላቸው የምንስልላቸው ስዕልና እውነታው ሁለት የተለያየ ሲሆን በኋላ እሱ አይወደኝም እሷ አትወደኝም ለማለት blame ለመደራረግም አይመችም። ምክንያቱም እኛ መጀመሪያ የሰጠነው ነገር ትክክል ስላልሆነ። ሌላው ነገር ደግሞ ይሄ አሁን በጣም በጣም ዘመናዊ modern dating ያመጣብን ችግር ምንድን ነው? በቃ cool cool መጫወት አለ አይደለ? እኔ ቀድሜ አልደውልም። ምን ይላል አንድ ቦታ ላይ ሳይ quote ነገር ነው ብቻ፣ "Modern love is waiting to see who texts first" ይላል። በቃ ምን ማድረግ እንጀምራለን?
እኔ text ካላደረገ አላደርግለትም፣ እሱም ደግሞ እሷ ካልደወለች አልደውልላትም። በተለይ ሴቶች ላይ ይስተዋላል። እሱ ካልደወለ፣ እሱ text ካላደረገልኝ እኔ ምንም ነገር አላደርግም እንላለን። ለምን? ኮራ ያልኩ ነኝ፣ አንተ አታስፈልገኝም፣ አንቺ አታስፈልጊኝም የሚለውን picture መሳል ስለምንፈልግ፣ በቃ ወይ እሷ independent ነው፣ እሱ independent ነው የሚለውን ነገር። ግን እውነት እውነት ካሰብነው አብረን ለመሆን የምንመኘውን ሰው፣ ፍቅር እንዲኖረን፣ የፍቅር ግንኙነት እንዲኖረን የምንፈልገውን ሰው በራሳችን አይምሮ በምንፈጥረው ድራማ፣ እዚህ ውስጥ አይምሯችን በሚነግረን ቀድመሽ እኮ text ካደረግሽ በቃ desperate ትመስይዋለሽ፣ ወይም ቀድመህ ከደወልክላት እኮ በጣም የወደድካት ይመስላታል የሚለውን ነገር በመፍራት ብቻ cool cool እንጫወትና ብዙ ሰው ላይ የሚያጋጥመው ነገር መጀመሪያ እንደዚህ act የሚያደርግ ሰው፣ መጀመሪያ በጣም cool የሆነ ሰው መጨረሻ ላይ relationship ውስጥ ለማኝ የሚሆነው ያ ሰው ነው። ለምንድን ነው? ሰዎች ፍቅር ውስጥ እየገቡ ሲሄዱ፣ emotional እየሆኑ ሲሄዱ፣ ያኛውን ሰው በጣም መውደድ፣ በጣም ማሰብ በተደጋጋሚ ሲመጣ ያቺ መጀመሪያ የሳልናትን አልደውልም፣ እኔ text አላረግም ያልናት ነገር በኋላ ላይ ከቁጥጥራችን ውጭ በሆነ ምክንያት መደወል፣ text ማድረግ ያኛው ሰው እስኪሰለቸው ድረስ የምንሄድበት ሁኔታ ይፈጠርና ጭራሽ እኔ በጣም ብዙ ሰው block የተደረጉ ሰዎች አውቃለሁ በዚህ የተነሳና እዛ ላይ ከመድረሳችን በፊት መጀመሪያ ለምን አንጠነቀቅም? መጀመሪያ የምሬን ያንን ሰው ልደውልለትና text ላረግለት የምፈልገው ሰው ከሆነ መደወል፣ text ማድረግ፣ በዛ ጄጅ የሚያደርገኝ ሰው ከሆነ ደግሞ የእሱ loss ነው፣ የኔ አይደለም። እኔ ውስጤን የተሰማኝን ሀሳቤን ነው የተከተልኩት። ያ ሰውን miss አድርጌው ሊሆን ይችላል። ከዛ ሰው ጋር ስለ ቀኔ ማውራት ፈልጌ ይሆናል። ለዛ ሰው ያለኝ emotion እንድደውልለት ወይ ቀድሜ text እንዳደርግለት አድርጎኝ ይሆናል። ግን በዛ ሰው ዘንድ እንደ ሽንፈት አለ አይደለ፣ እንደ በቃ እሷ በጣም ወደደችኝ፣ እሱ በጣም ወደደኝ የሚያስብል ከሆነ ችግሩ የዛ ሰው አመለካከት ነው እንጂ የኔ ስልክ መደወል፣ የኔ text ማድረግ አይደለም guys። ስለዚህ እኔ ሁሌ ምናል let us be true to ourselves። በቃ ለሚሰማን ስሜት፣ ለውስጣችን መጀመሪያ እውነተኛ መሆን አለብን። ሌላ ሰው ስለሚገምተን ግምት አይደለም፣ ሌላ ሰው ስለኛ ለሚያስበው ነገር ብለን አይደለም። እና I think እሱ ላይ ይሄ modern dating ያመጣብን፣ ከፊልም የምናየው፣ ከሙዚቃ የምንስማ ወይ ከመሰልጠን የምናምጣው፣ I don't think እኔ in my personal opinion ትክክለኛው አካሄድ ነው ብዬ አላምንም። ለብዙ ሰዎች relationship መበላሸት፣ ለብዙ ሰዎች መለያየትም እንደ ምክንያት ሆኗል። ለምን? አንዳንድ ሰው የምር ይወዳችሁና አትደውሉም፣ text አታረጉ፣ ወይም ሲደወልላችሁም አንዳንዴ ነው የምትመልሱት ምናምን። ውስጣችሁ እኮ ያን ሰው እየፈለገ ነው። እንደዛ ሲሆን አይፈልገኝም ወይም አትፈልገኝም ብሎ walk away ያደርጋል። ልክ ያ ሰው ሲሄድ ደግሞ እንደገና እኛ ተመልሰን ያን ሰው ማሳደድ ከሆነ ምን ይጠቅመናል? ስለዚህ በጣም conscious relationship ውስጥ ስንገባ ከሰዎች ጋር፣ relationship የአንድ ሰው ብቻ አይደለም፣ የሁለት ሰው ነው። ያ ማለት የሁለትን ሰዎች ስሜት ያመጣጠነ ነገር፣ የሁለትን ሰዎች emotion ያመጣጠነ ነገር ስለሆነ consciously በደንብ አውቀን በደንብ ነገሩ ላይ enlightened ሆነን ልንገባበት የሚገባ ጉዳይ ነው። ምክንያቱም ነገ ያ ሰው የትዳር አጋራችንም ሊሆን ይችላል እና ይሄ game በቃ game አያስፈልግም፣ ማስመሰል አያስፈልግም። Let's not play games at all። ይሄ hard to get የሚባለው በቃ አላደል አትፈልግም፣ አሳዶኝ አሳዶኝ፣ ፈልጎኝ ፈልጎኝ ያግኘኝ የምንለው አካሄድ ያ እኮ ዘላለማዊ ቢቀጥል ያ አቋማችን እኮ ጥሩ ነበር፣ ግን አይቀጥልም። ስለዚህ ከመጀመሪያው conscious ሆነን ይሄ ሰው እኔን worth ያደርጋል ወይ፣ ይሄ ሰው እኔ ይገባዋል ወይ፣ እሱስ እኔን ይገባኛል ወይ የሚሉትን ነገሮች አመዛዝነን let's be true to ourselves እና ደግሞ let's be true to the people we are trying to be with። እንደዛ ካላደረግን መጨረሻው relationship ኡ መበላሸት፣ አንዱ ለማኝ አንዱ ተለማኝ፣ አንዱ ሂያጅ ሌላው ተከታይ፣ fair ያልሆኑ ነገሮች ስለሆኑ የሚፈጠሩት እና በጣም የምናያቸው ነገር ስለሆኑ ማለት ነው። ሌላው ነገር ደግሞ እኛ ላይ እንዲደረግብን የማንፈልገውን ነገር ሌሎች ሰዎች ላይ አለማድረግ ነው። Relationship ላይ ብቻ ሳይሆን እኔ በተቻለን መጠን ሁላችንም ቢሆን እኛ ላይ ቢደረግ ሊያስከፋን፣ ሊያሳዝነን፣ ልባችንን ሊሰብር የሚችሉ ነገሮችን በተቻለን መጠን ሌሎች ሰዎች ላይ አለማድረግ ነው። ለምን? በሌላ ሰው ጫማ ነው ራሳችንን አስገብተን ማየት ያለብን እና ያው ደግሞ ዞሮ ይመጣል። እዚህ ዓለም ላይ፣ እዚህ universe ላይ what you give you receive ነው። ስለዚህ የሰጠነውን ነው የምንቀበለው፣ የዘራነውን ነው የምናጭደው አይደለ? ባቄላ ዘርተን መቼም ስንዴ አይደለም የምናጭደው። ስለዚህ ክፋት ከዘራን ተመልሶ የሚመጣው ክፋት ነው። መልካምነት ከዘራን ተመልሶ የሚመጣው መልካምነት ነው። እውነት ከዘራን ተመልሶ የሚመጣው እውነት ነው። ግን ተቃራኒዎቹን ካደረግን፣ የምንዋሽ ከሆነ ውሸታም ሰው ነው የሚያጋጥመን። Even ግን honest ሰው ሆነን፣ አንዳንድ ሰዎች አሁን እንደዚህ ስል እንዴ እውነተኛ ሆኔ፣ እኔ እኮ እውነተኛ ሆኜ የሚዋሸኝ ሰው ነው የመጣው ትላላችሁ። ለሱ ያ karma አይቀርለትም። ግን እኛ ስለ ሁለተኛው ሰው ሳይሆን እኛ ስለ ራሳችን ብቻ እናስብ። እኛ ስለምንፈልገው ነገር፣ እኛ መሆን ስለምናስበው ነገር፣ እኛ ስለምንፈልገው አይነት relationship እኛ ህይወታችን ውስጥ ስለሚያስፈልጉን ሰዎች ስናስብ እኛ ላይ እንዲደረግ የማንፈልገውን ነገር እነሱ ላይ አለማድረጉ በጣም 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 ትልቅ ትልቅ impact አለው። እና አንዳንዴ relationship ኦች እንደ ቀልድ ይጀምሩና ወደ እውነት ይሄዳሉ። ወደ እውነት በሚሄዱበት ሰዓት ግን ቀልድ የመሰለን ወይ ይቀጥላል ብለን ያላሰብነው relationship ወደ እውነት እየተቀየረ የመሄድ chance ኖሮት ሲሄድ፣ ድሮ ቀልድ በመሰለን ሰዓት ብዙ የቀለድናቸው ነገሮች ይኖራሉ፣ or የዋሸናቸው or የደበቅናቸው ነገር ይኖራሉ። እና long term relationship ሲሆን ግን ያ እውነት ይወጣል። ስለዚህ እኛን ያስገምተናል፣ የደበቅነው ነገር ይወጣል። በመጀመሪያዎቹ dating ጊዜ ሚስጥራችሁን አውጡ ተናገሩ አይደለም የምለው፣ at least ግን ራሳችሁን ሁኑ። ራሳችሁን በመሆናችሁ ኩሩ። ምንም እኔ ሁሌ የምለው ከእኔ ሌላ ዳጊ የለችም፣ እኔ ነኝ ያለሁት። ስለዚህ ዳጊን መሆን አለብኝ። እኔ ዳጊን ሆኜ ዳጊነቴን ያልወደደው ሰው ደግሞ በቃ ለእኔ የሚገባኝ ሰው አይደለም። ዳጊነቴን የሚወድና የሚያከብር ሰው ስለምፈልግ፣ ስለዚህ እኔም አብሬው የምሆነው ሰው ደግሞ ምን አይነት ሰው ነው መሆን ያለበት? Of course እሱነቱን ማንነቱን ወድጄና አመኜበት የተጠጋሁት ሰው ነው የሚሆነው። እንደዛ ማናረግ ከሆነ ምን ይሆናል? Resentment ይመጣል። Even relationship ኡ ቢቀጥል ራሱ resentment፣ እሷ እኮ እንዲህ እንዲህ ብላኝ ግን እንዲህ ትክክል አልነበረ፣ እሱ እኮ እንዲህ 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 ያለኝ ነገር እኮ ውሸት ነበረ፣ ከእንደዚህ አይነት ሰው ጋር ነው ያለሁት፣ ወይ ትተን አንወጣ፣ በደንብ ጠብቋል relationship፣ ወይ በፍቅር አናስቀጥለው ደግሞ dating ላይ ድሮ የተጀመሩ የተሳሳትናቸው ስህተቶች አሉ። ስለዚህ guys፣ በቃ ማለት የፈለግኩት እኔ ራሳችንን እንሁን፣ ራሳችንን እንውደድ፣ ራሳችንን እናከብር። እነዚህ ነገሮች ስናደርግ አብረን የምንሆነውንም ሰው እንወዳለን፣ እናከብራለን። የዛን ሰው ማንነትንም በስነ ስርዓት ወደነው እንሆናለን። እና ይሄ የ relationship game I am sure የኖራችሁት ሰዎች ታውቁታላችሁ፣ እየኖራችሁም ያላችሁት ሰው ታውቁታላችሁ። ከጥቅሙ ጉዳቱ ነው የሚያመዝነው። በቃ ከጥቅም መጎዳት፣ ቁጭ ብዬ ሌሊቱን ሙሉ ወይኔ ዛሬ text አላረገም እያልኩ የማስበውን ሰው ከምጠብቅና ራሴ ተነስቼ "Hi፣ እንዴት ነው፣ how are you" ብዬ text ባደርግ what do we got to lose, guys? ምንም ከማንነታችን ዝቅ የሚያደርገን፣ ከማንነታችን የሚቀንስብን ነገር የለም። ስለዚህ ለራሳችን እውነተኛ መሆን ከቻለን፣ ይሄ የምንሰማውን ድራማውን ምኑን ማስወገድ ከቻለን የምንፈልገው አይነቱን relationship attract ማድረግ እንችላለን። Energy ያችን እኮ ነው። የውሸት፣ የመደባበቅ፣ confidence የሌለው ምን አይነት energy ሲሆን የምንስበውም ሰው እንደዛው አይነት ሰው ነው። በቃ እኛም ውስጣችንን በግልጽ አለመናገር፣ መጀመሪያ ላይ ካለ እኔ perfect የለም፣ በቃ እኔ perfect ሴት በቃ እኔ ብቻ ነኝ አይነት presentation ስናደርግ የሚመጣውም ሰው እንደዛ አይነት presentation ይዞልን ነው የሚመጣው። እና እኔ relationship ላይ ብዙ ነገር፣ ብዙ ሰዎች message ይልኩልኛል፣ ብዙ አነባለው፣ ብዙ ሰማለው፣ በዙሪያችንም የሚደረጉ የሚከናወኑ ነገሮች ናቸው። እና አንድ ሰው ስላልወደደንና ስለተወንና በእኛ interested ስላልሆነ ደግሞ ያለም መጨረሻ አይደለም። ሌላ ደግሞ እኛን የሚወደን፣ የሚያከብረን፣ የሚጨነቅልን፣ የሚጠነቀቅልንና ማንነታችንን በቃ ትሮዋን ያች ትክክለኛዋን ያች የዛችንን ልጅ ማንነት ወዶ የሚመጣ፣ አፍቅሮ የሚመጣ ሰው ስላለ ትክክለኛ ማንነታችንን ለማሳየት አንፍራ፣ አንደበቅ። ለምን እኛ የፈራነው፣ ለእኛ ለራሳችን ማመን የፈራነው፣ እኛ የደበቅነው ማንነት ማን ነው የሚቀበለን? ማን ነው የማይፈራው? ኧረ ይቅርብኝ ነው ሰው የሚለው። ስለዚህ መጀመሪያ conscious እንሁን። ስለዚህ conscious ለመሆን ደግሞ ምን ይጠቅመናል? እራሳችንን completely ማወቅ። ከሌላ ሰው ጋር ከመቀላቀላችን በፊት፣ relationship ውስጥ ከመግባታችን በፊት conscious ሆነን ከራሳችን ጋር መነጋገር፣ እኔ ምን እፈልጋለሁ? አንድ እንግሊዛዊ relationship እና dating coach አለ፣ ማቴው ይባላል። እና ምን ሲል ሰማሁኝ ባለፈው አንድ ቪዲዮ ስመለከት፣ እናንተ relationship ውስጥ ከመግባታችሁ በፊት north star ኣችሁን እወቁት። መጀመሪያ north star ማለት ምን ማለት ነው? North star ማለት value፣ relationship ውስጥ value የምናደርገው ምንድን ነው? ምን አይነት ሰው ነው value የምናደርገው ነው። አንደኛ እኔ አላማዬ የሚያከብረኝ፣ የሚወደኝ፣ ነገሮች ካማሩ ደግሞ ባሌ የሚሆን፣ integrity ያለው መልካም ሰው ከሆነ north star የሚጠይቀኝ፣ long term የሆነ relationship፣ ቀጣይነት ያለው relationship ውስጥ ከሆነ መግባት የምፈልገው እንደዛ አይነት ሰው ጋር ነው መሄድ ያለብኝ። ግን ያገኘሁት ልጅ ወይም የወደደኝ፣ ወደድኩት ብዬ የማስበው ሰው ግን በጣም shiny ሲሆን፣ ሲያጓጓኝ፣ ከእሱ ጋር የማሳልፋቸው ጊዜያቶች ያማሩ ሲሆኑ፣ አላደለ ሳቁ፣ ጨዋታው፣ መዝናናቱ ሲበዛ north star ኣችንን እንረሳዋለን፣ value ዋችንን በቃ completely እንረሳዋለን። እና ምን ይሆናል? ብዙም relationship የማይፈልገው ልጅ ጋር የዛሬን መዝናናት፣ መጫወት፣ hookup ኡን ብቻ አለ አይደለ በቃ instant gratification ኑን ከሚፈልገው ሰው ጋር ብቻ መሆን እንጀምራለን። ግን የኛ value የትኛው ነው? ያኛው የሚወደን፣ የሚያከብረን፣ ለትዳር የሚመኘን፣ ቁም ነገር ያለው relationship ነው የምንፈልገው። እኛ ግን ያለነው ከማን ጋር ነው? ያኛውንም ልጅ blame ማድረግ አንችልም እኮ አይደል? ያ ሰው የሚፈልገው ምናልባት ጊዜያዊ፣ ለ relationship ready ያልሆነ ይሆናል። ግን ያቺ የጊዜያዊዋን መብረቅረቋን፣ ጨዋታዋን፣ አለ አይደለ ብልጭልጩ ነገር ያታልለንና value ዋችን ያልሆነ ቦታ ላይ ራሳችንን እናገኘዋለን። ስለዚህ ነገ ያ ሰው ጥሎን ሲሄድ ልባችን ይሰበራል። ግን ይሄንን መቼ ነው መከላከል የምንችለው? መጀመሪያ dating እኮ decision ነው። የመጀመሪያውን ሻይ ስንጠጣ፣ የመጀመሪያውን እራት ስንበላ፣ ፍቅሩ ገና ፍቅሩ ሳይገባ የመጀመሪያውን መደዋወሉን ስናበዛ text፣ ያኔ መወሰን እንችላለን። Really ይሄ ሰው እኔ ከምፈልገው value ዬ ጋር ከ North Star ኤ ጋር አብሮ ይሄዳል ወይ? ካልሄደ ይቅርብን። ለምን ያች አንድ ሳምንት ያች አንድ ወር dating ስታልፍ ተመልሰን back to square one ነው የምንሄደው። ስለዚህ ያንን ነገር በጣም value ዋችንን መጀመሪያ ምንድን ነው value ዋችን የሚለውን በዝርዝር በዝርዝር እንወቅ። ያንን ካወቅን የምንሄደውም የምናገኛቸውም ሰዎች እንደዚህ አይነት ሰዎች ነው የሚሆኑት። ካልሆነ ግን ምንድን ነው የሚሆነው? ባህር ዳር መሄድ ፈልገን የአዋሳ ትኬት እንደ መቁረጥ ነው። የምንፈልገው ምን መድረስ የምንፈልግበት ቦታ ሌላ፣ የምንሄድበት መንገድ ሌላ። ስለዚህ ያ እንዳይፈጠርብን most importantly ከራሳችን ጋር ንግግር እናድርግ፣ የምንፈልገውን ነገር እንወቅ፣ value ዋችንን በትክክል እናጥና። ከዛ ደግሞ ከሰዎች ጋር ስንገናኝ ለ dating እና ለ relationship እራሳችንን ሆነን ትክክለኛ ማንነታችንን ሆነን እንቅረባቸው። ካልሆነ መጨረሻው አያምርም ብዬ ስለማስብ ነው። እንግዲህ ከዚህ ነገር ብዙ ነገር እንደምትወስዱበት፣ ዛሬም እንደዚህ አይነት game ውስጥ ያላችሁ ሰዎች ወይም ደግሞ ትክክለኛ ያልሆነ ነገር ውስጥ ወይ toxic ነገር ውስጥ ያላችሁ ሰዎች ለራሳችሁ ዋጋ ሰጥታችሁ የሚገባችሁን ሰዎች እንድትመርጡ የሚያደርግ ነገር ነው ብዬ አስባለሁኝ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩን።